ወደፊት ይሆናል ተብሎ የተናገረው ካለ በእርግጠኝነት የሚሆን እንደሆነ ልታውቁ እንዲገባ ልክ እንዳለፈ እንደ ማውዲ አድርጎ ነው ሆነ ብሎ ነው በቃ የሚያወራው። ونفخ في الصور በመለከቱም ላይ ተነፋ። فصعق من في السماوات ومن في الأرض። የዛኔ መለከቱ ላይ በሚነፋ ጊዜ ማነው የሚነፋው መልአክ? ኢስራፊል ይባላል። የዛኔ እሱ ሲነፋ ጊዜ ምን እንደሚሆን ሲነግረን አላህ በሰማያትና በምድር ያለ ፍጥረት ሁሉ ከድንጋጤ ይሞታሉ አለ። በሰማይ ምን አለ? መላእክቶች አሉ። በምድር ምን አሉ? ሰዎች፣ እንስሳቶች፣ አዕዋፋቶች፣ ጂኖች፣ ሰይጣን የአደምና ሐዋ ከጀነት እንዲባረሩ ምክንያት የሆናቸው እነዚያ ሁሉ እንዳለ ፍጥረት ሁሉ የዛኔ ነው የሚያልቁት። ልክ ኢስራፊል ሲነፋ ጊዜ የእሱን ድምፅ የሚሰማ ማንኛውም ፍጥረት ሁሉ ይሞታል። ሰዎች ባሉበት ሁኔታ ጸጥ ረጭ ብለው ይሞታሉ። ጅኖች ይሞታሉ። ሰይጣን ይሞታል። ይሄ ድምፅ ወደ ሰማይ ይሄዳል። የሰማይ መላእክቶች እንዳለ ሰባቱም ሰማይ መላእክቶች ፍጻሜ አላቸው እና የዛኔ ይሞታሉ ሁሉ አራቱ መላእክት ሲቀሩ إلا من شاء الله ይላል አላህ። እኔ እንዳይጠፉ የወሰንኳቸው ሲቀሩ አለ። ማናቸው እነሱ? ጅብሪል፣ ሚካኤል እና መለኩል መውት ኢስራፊል ራሱ መለከቱ የነፋው እነዚህ አራቱ መልአክ ይቀራሉ። የዛኔ ሰማይ ትቀደዳለች። ለዚህ ነው إذا السماء انشقت إذا السماء انفطرت የሚሉት አንቀጾች የሚናገሩት ስለዚህ ቀን ነው። ሰማይ በተቀደደች ጊዜ ይላል። ሰማይ በተሰነጠቀች ጊዜ ይላል። وإذا الكواكب انتثرت አለ። ከዋክብቶችን በረገፉ ጊዜ አለ። ከዋክብቶች ከሰማይ ይረግፋሉ ከዛ ድምፅ ድንጋጤ የተነሳ። ይሄ መልአክ ድምፅ ቀላል እንዳይመስላችሁ ጀማ። የሷሌሕ ህዝቦች የጠፉት በመልአክ ድምፅ ነው። إنا أرسلنا عليهم صيحة واحدة አምላካችን አለ فكانوا كهشيم المحتضر። እኔ አንድ የመልአክን ድምፅ ላኩባቸው አለ በሷሌሕ ህዝቦች ላይ አላህ። በጣም ግዙፍ ህዝቦች ነበሩ። አንድ የመልአክ ድምፅ ላኩባቸው፣ ልክ አዝመራው እንደረገፈ የሆነ ማነው ፍሬው እንደረገፈ አዝመራ ሆኑ። በቃ ልክ ዝናብ፣ ኃይለኛ ዝናብ ቀጥቅጦት አዝመራ አይታችኋል። ርግፍግፍ ብሎ ስትሄዱ ጠዋት ስታዩት እንደዚያ ሆኑ እያለ በምሳሌ አላህ ይገልጻቸዋል። ገብቷቸዋል። እና የዛኔ መልአክ የዚህ ኢስራፊል ደግሞ በጣም ግዙፍ ነው። ከሁሉ መልአክ ያኔ በላይ ነው። ከነ ጅብሪል ከነ ሚካኤል ጋር የሚስተካከል የሆነ መልአክ ነው። ጅብሪልን የሚበልጠ የለም። ጅብሪል አለ፣ ሚካኤል አለ። ከዚያ በመቀጠል መለኩል መውትና ይሄ ኢስራፊል በጣም ግዙፍ የሆኑ መላእክቶች ናቸው። ኢስራፊልን ነቢያችን صلى الله عليه وسلم ሲገልጹት ምን አሉ? يعني أذن لي أن أحدثكم بملك من ملائكة الله አሉ። ما بين شحمة أذنه إلى عاتقه مسيرة 700 عام አሉ። ከመላእክቶች ስለ አንዱ መልአክ እንድገልጽላችሁ ተፈቀደልኝ አሉ። ስለ ኢስራፊል ሲናገሩ ነው። ከጆሮ ጫፍ እስከ ትከሻው ድረስ ያለው ርቀት 700 ዓመት ያስጉዛል አሉ። يا سلام! ከዚህ እስከ ሰማይ ድረስ ያለው ርቀት 500 ዓመት ነው የሚያስጉዘው። 200 ዓመት ወደ ሰማይ ጊዜ ወደ ላይ ጨምሩበት። እቺ ይህን ያክል ከሆነች አካሉ ምን ያክል ነው ብላችሁ አስቡ። በጣም ግዙፍ የሆነ መልአክ ነው። ገብቷችኋል? በዛ ኃይሉ በሚጮህ ጊዜ ዓለም ትናወጣለች በሱ ድምፅ ጩኸት የተነሳ። ነቢያችን صلى الله عليه وسلم ከተላኩበት ዘመን ጀምሮ እስከ የውመል ቂያማ ድረስ አፉ ላይ ደቅኖ እየጠበቀ ነው የአላህን ትእዛዝ። ለዚህ ነው ነቢ صلى الله عليه وسلم በአንድ ሐዲስ ላይ ምን አሉ? كيف أفرح وصاحب القرن قد التقم القرن ليؤمر بالنفخ فينفخ አሉ። እንዴት ከልክ በላይ ያለፈን ደስታ እደሰታለሁኝ የመለከቱ ባለቤት መልአክ መለከቱን በአፉ ላይ ደቅኖ ንፋ የሚባልበትን ትእዛዝ እየጠበቀ ሳለ ብለው ተናገሩ። ከዚህ በኋላ ነው ከዛኔ የትንሣኤ ቀን ልክ ሲደርስ ጊዜ በመለከቱ ላይ ይነፋል። ያ መልአክ በሚነፋ ጊዜ የምድር ፍጥረታት እንዳለ ያልቃሉ። ወፎች ይሞታሉ፣ ሰዎች ይሞታሉ፣ ጅኖች ይሞታሉ፣ እንስሳት ይሞታሉ። ሰይጣን የዛኔ ትጠፋለች። ከዛ ወደ ሰማይ ይሄዳል። ከዋክብቶች ይረግፋሉ። እነዚህ ከዋክብቶች ወደ ምድር በሚረግፉ ጊዜ የዛኔ ምድር እንደምታውቁት በእሳተ ገሞራ የተሞላች ነች አይደለ? ያንን ይመተዋል። እንዳጠቃላይ የዛኔ ውሃና እሳት ይቀላቀላል። ከሰማይ ውሃ ይወርዳል፣ ከምድር ውሃ ይወጣል። እሳትና ውሃ ቅልቅል ትሆናለች ዓለም። ለዚያ ነው وإذا البحار سجرت የሚለው፣ ባህርም በተቀጣጠለች ጊዜ የዛኔ ይላል አላህ። ከዚያ በኋላ ሰማይም ልክ እንዲሁ እንትን ትላለች፣ ትቀደዳለች፣ ልክ እንደ ጥጥ ትሆናለች። በቃ ብትንትን እንዳለ ፍጥረት ሁሉ ዓለም ሁሉ ይጠፋል። የዛኔ አላህ እያወቀ መለኩል መውትን ይጠይቀዋል። يا ملك الموت من بقي من عبادي ይለዋል። መለኩል መውት አንተ የሞት መልአክ ሆይ ከባሮቼ ማን ቀረ ሲለው يا ربي بقي عبدك جبرائيل وميكائيل وإسرافيل وأنا عبدك الفقير ይላል። ጌታዬ ሆይ እኔ ደካማ ባሪያህ ገብርኤል፣ ጅብሪል፣ ሚካኤል እና ኢስራፊል ቀርተዋል ይላል።
ለምን መለኩል መውትን ጠየቀው? ምክንያቱም የፍጥረት ህይወት ተወካይ እሱ ስለሆነ። ጠፉ አይደለ? ፍጥረት ሁሉ ተወካዩ ማን ነው? እርሱ ነው። እሱ ነው ሩሓቸው እንዲያወጣ የታዘዘው። የሚገርመው ግን አላህ የሚገርም ኃይል ሰጥቶታል። ማን መለኩል መውት በሁሉም ቦታ የመገኘት አቅም እንዳለው ታውቃላችሁ። መለኩል መውት እንዴት ነው? አላህ ያለ አላህ ነው የሚያውቀው። በአንዲት ሰዓት ላይ 1000 ሰው ቢሞት ዓለም ላይ በሁሉም ቦታ ተገኝቶ ሩሓቸውን የማውጣትን ስልጣን አላህ ሰጥቶታል። ከአእምሯቸው በላይ ነው አይደል? በአንድ ሰከንድ ውስጥ ለምሳሌ ዓለም ላይ 1000 ሰው ሞተ። ማነው ሩሓቸውን የሚያወጣው? የአንድ መልአክ ነው። ለእያንዳንዱ አንዳንድ መልአክ እየተላከ አይደለም፣ ግን ሁሉ ቦታ በመገኘት ስልጣን ሰጥቶታል፣ አቅም ሰጥቶታል። ሰው በጣም ይገርመኛል። የሰው ልጅ በጣም ይገርማል። የአላህን ባህሪ የሚያስተባብሉ ሰዎች የሌሊቱ አንድ ሶስተኛ ላይ ይወርዳል ከተባለ ኢትዮጵያ ላይ ሌሊት ከሆነ እዚህ ሌላ ቦታ ቀን ይሆናልና እዚህ ከወረደ እዛ ይወርድም ማለት ነው ብለው ገምተው አላህን በሰው ባህሪ ይለኩትና ስለዚህ ይሄ ባህሪ የለውም ብለው የሚያስተባብሉ ሰዎች በጣም ይደንቁኛል በዚህ በኩል። እስኪ መጀመሪያ ከአላህ ጋር ራሳቸውን ከማወዳደራቸው በፊት ከመለኩል መውት ጋር አወዳድሩ በሏቸው። ዓለም ላይ በአንድ ሰከንድ ውስጥ፣ በአንድ ደቂቃ ውስጥ ዓለም ላይ 1000 ሰው ቢሞት ማን ነው ሩሓቸውን የሚያወጣው በሉት። መለኩል መውት ይሏቸዋል። ሌላ አለ? የለም። እንዴ በአንድ ሰከንድ እዚህ ኢትዮጵያ ላይ የሞተውን ሰው ሩሑ ሲያወጣ አሜሪካ ላይ ያለው ማን የሚያወጣው? እንዴት ተገኝቶ? አያቸው አይደለ? አንድን መልአክ ከኛ ጋር ማወዳደር አንችልም። ኃይላቸው አላህ የሰጣቸው ኃይል በጣም የተለየ ነው። በሁሉ ቦታ የመገኘት አቅም ተሰጥቶታል ይህ መልአክ። فكيف እንዴት ነው የሰው ልጅ ደፍሮ የራሱን ባህሪ ከፈጣሪ ጋር አወዳድሮ አይ ይሄ ለእሱ አይገባውም ብሎ ራሱ የደክታ የገለጸውን ባህሪውን ሊያስተባብል የሚችለው? يجب التأدب مع الله سبحانه وتعالى وإثبات ما أثبته لنفسه من غير تكييف ولا تمثيل ولا تشبيه ولا تعطيل. وهذا هو مذهب السلف ومذهب أهل السنة والجماعة قديما وحديثا. ከዚያ በኋላ ምን ይሆናል? ከዚያ በኋላ ምን ይሆናል? يا ملك الموت قضيت الموت على كل عبادي فاقبض أرواح هؤلاء الملائكة ይለዋል። አምላካችን አላህ سبحانه وتعالى ምን ይለዋል? መለኩል መውትን አንተ የሞት መልአክ ሆይ በእነዚህ በፍጥረታቶች ላይ ሁሉ ሞትን ወስኛለሁኝና የእነዚህን ሁሉ ሩህ አውጣ ይለዋል። የሶስቱን መላእክቶች ሩህ ሂድና አውጣ ይለዋል። ያወጣል። ጅብሪል ይሞታል፣ ሚካኤል ይሞታል። ያ መለከቱ ላይ የነፋው ራሱ ኢስራፊል ይሞታል። ኢስራፊል ይሞታል። ማን ይቀራል? መለኩል ሞት ይቀራል። መጨረሻ ላይ የፍጥረትን ሁሉ ሩህ አውጥቶ ብቻውን ይቀራል። የእሱን ሩህስ ማን የሚያወጣው? አላህ سبحانه وتعالى እያወቀ ይጠይቀዋል። አሁን يا ملك الموت من بقي من عبادي ይለዋል። አንተ የሞት መልአክ ሆይ ከባሮቼ ማን ቀረ ይለዋል። يا ربي بقيت أنا عبدك الفقير ይላል። ጌታዬ ሆይ እኔ ደካማ ባሪያህ ቀርቻለሁኝ አለ። ለምን ደካማ ባሪያህ ብሎ መግለጽ አስፈለገ? እኔ ባሪያህ ለምን አላለም? ደካማነቱን ለምን መግለጽ ፈለገ? አያችሁ መላእክቶች፣ ይሄ መልአክ ምንም እንኳን ያ ሁሉ ኃይል ተሰጥቶት የፍጥረትን ሁሉ ሩህ ያወጣ እሱ ቢሆንም ከአላህ ፊት ግን متواضع በጣም የተናነሰ መሆኑን ለመግለጽ ነው። እኔ ግን ደካማ ባሪያህ አለ። እኔ ኃያሉ ባሪያህ አላለም። ከአላህ ፊት ሲሄዱ ጊዜ በጣም ለአላህ የሚተናነሱ ናቸው መላእክቶች። እንደኛ እንዳይመስሏችሁ በጣም ለአላህ የተዋረዱና ዝቅ ያሉ ናቸው። እነሱን የሚበልጧቸው መላእክት ነቢያቶች ናቸው። ነቢያቶች ደረጃቸው ከመላእክት ይበልጣል ከአላህ ዘንድ። ነቢያችን صلى الله عليه وسلم أفضل حتى من جبريل عليه السلام كما قال ابن عباس رضي الله عنه። ያ ነው እንደ አጠቃላይ። ከዚያ በኋላ ምን ይሆናል? አላህ سبحانه وتعالى እነዚህን መላእክቶች ፍጥረታት ሁሉ ያልቃሉ። የዛኔ ፍጥረታት ሁሉ ያልቃሉ። ከዚያ በኋላ ምን ይላል? ከዚያ በኋላ ምን ይላል? ከዚያ በኋላ ምን ይሆናል? እኔ ደካማ ባሪያህ ቀርቻለሁ ሲል يا ملك الموت ይለዋል አላህ። አንተ የሞት መልአክ ሆይ قضيت الموت على كل عبادي فمت፣ በፍጥረታቶቼ ላይ ሁሉ ሞትን ወስኛለሁኝና አንተም ሙት ይለዋል። ወዲያው መለኩል ሞት ይሞታል። ወዲያው ይሞታል። ከታች አለርና ወዲያው ይሞታል። ከዚያ በኋላ ምን ይሆናል? ከዚያ አላህ سبحانه وتعالى ነቢያችን صلى الله عليه وسلم ሐዲስ ላይ እንደተናገሩት ثم يقبض الله السماوات السبع بيمينه والأرض السبع بشماله فيهزهما هزا فيقول لمن الملك اليوم لله الواحد القهار። አላህ ሰባት ሰማያትን በቀኝ እጁ ሰባት ምድርን በግራ እጁ ይዛቸዋል።
ሶስት ጊዜ ያርገፈግፋቸዋል። ያኔ ልክ አንዳችሁ ቂጣን እንደሚይዝ አሉ ነቢ صلى الله عليه وسلم፣ ልክ እንደዛ ሰባት ሰማያትን ሰባት ምድርን ይይዛታል። فيهزهما هزا ማርገፍገፍንም ያርገፈግፋታል። ከዛ ምን ይላል? لمن الملك اليوم ይላል። ዛሬ ንግስናና ሹመት ለማን ነው ይላል። أين ملوك الأرض፣ ዛሬ የምድር ባለስልጣናቶች የት አሉ ይላል አላህ سبحانه وتعالى። የዛኔ ማንም የሚመልስ የለም። ንግስናና ሹመት ለእኔ ለአምላካቸው ለአላህ ብቻ ነው ይላል። لله الواحد القهار ይላል። ይሄ ይሆናል። ከዚያ በኋላ ثم يمكث 40 አሉ ነቢ صلى الله عليه وسلم። ከዚያ በኋላ አላህ 40 ጊዜያትን ይቆያል አሉ። 40 ማለት 40 ወር፣ 40 ቀን፣ 40 ዓመት አላህ ያለ። ከዚያ በኋላ ዳግም ትንሣኤ ያደርጋል አላህ سبحانه وتعالى። ፍጥረታቶችን ሁሉ ያስነሳቸዋል። ፍጥረታቱን ሁሉ ያስነሳቸዋል። ከዚያ በኋላ ለፍርዱ ቀን ይሄዳሉ። ከዚያ እንደየስራቸው ይመነዳሉ ማለት ነው። زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم እንዳለ። ከዚያ በኋላ አንቀጹን እንቀጥለው። ونفخ في الصور በመለከቱ ላይ ተነፋ። فصعق من في السماوات ومن في الأرض በሰማያትና በምድር ያለው ከድንጋጤ ይሞታሉ፣ የዛን ያልቃሉ። إلا من شاء الله እንዳይጠፉ የተወሰኑ ሲቀሩ። ثم نفخ فيه أخرى ከዚያም በዚያው በመለከቱ ላይ ሌላ ንፊት ይነፋል። فإذا هم قيام ينظرون የዛኔ እነርሱ ይነሳሉ አለ አምላካችን አላህ سبحانه وتعالى። ኢስራፊል ስንት ጊዜ ነው የሚነፋው? ስለዚህ ሁለት ጊዜ፣ نفخة الصعق ና نفخة الفزع والقيام كما يقال። አንዴ ይነፋል ዓለም ትፈጸም ዘንድ፣ ሁለተኛ ደግሞ ዳግም ትንሣኤ ይደረግ ዘንድ አላህ መጀመሪያ መለኩል መውትን ያስነሳውና ንፋ በመለከቱ ላይ ይላል፣ ይነፋል። ልክ ሲነፋ ጊዜ ፍጥረታት እንደገና ዳግም ይነሳሉ ከቀብራቸው ህይወትን ዘርተው። አላህ ይናገራል። አንቺ የተሰባበርሽ አጥንት ሆይ ተገጣጠሚ ብሎ ያዛል። የትኛውም ስፍራ የሞተ ሰው የዛኔ ባለበት አጥንቱ ይገጣጠማል። ስጋ ልበሽ ብሎ ያዛል። ወዲያው ስጋ ትለብሳለች። ሩሖችን ነፍሶችን ተመለሱ ወደ ስጋችሁ ግቡ ይላቸዋል። እያንዳንዷ ነፍስ የየራሷን አካል ያለበትን ቦታ አላህ ያሳውቃታል። የዛኔ እየመጡ እየበረሩ መጥተው በሰውነታችን ላይ ይገባሉ። ወዲያው ልክ ሰው ከእንቅልፉ እንደሚነሳ አቧራቸውን እያራገፉ ይነሳሉ ሰዎች። يوم يخرجون من الأجداث አለ፣ ከቀብራቸው በሚነሱ ጊዜ كأنهم جراد منتشر አለ። ማነው የሚነፋው? ኢስራፊል ነው። كأنهم جراد منتشر ልክ የተበተነ አንበጣ ይመስላሉ የሰው ልጆች የዛን ያለ። አንበጣ አይታችኋል? በቅርብ ጊዜ የሆነ ገጠር ውስጥ ሆና እየገቡ እህል ሲበሉ ሽር እያሉ ይገባሉ። ገብታችኋል አይደለ? ልክ እንደዛ ማለት ነው። እንደዛ ሆነ ይመጣሉ። كأنهم جراد مهطعين إلى الداع يقول الكافرون هذا يوم عسير። ከሃዲያኖች ዛኔ ዋ ጥፋታችን ዛሬ ከባድ ቀን ይላሉ። خشعا በጣም የፈሩ የተጨነቁ ሆነው ይሄዳሉ። የዛን ያለ أبصارهم አይናቸው የተሸበረና የተጨነቀ ሆኖ ወዴት እንደሚሄዱ የማያውቁ ሆነው ይነሳሉ። خشعا أبصارهم يخرجون من الأجداث كأنهم جراد منتشر مهطعين إلى الداع يقول الكافرون هذا يوم عسير። ዋ ጥፋታችን ይሄ ዛሬ ከባድ ቀን ነው ይላሉ። እንደ አጠቃላይ በዚህ ጊዜ መለከቱ ላይ ከነፋ በኋላ ራሱ ይመራቸዋል። ኢስራፊል የሰው ልጆችን ሁሉ። የመጀመሪያው ትንሣኤ አድራጊ ማን ነው? የመጀመሪያው ቀብርን ከፍቶ የሚወጣው ማን ነው? ነቢ صلى الله عليه وسلم ናቸው። እኔ የመጀመሪያው ትንሣኤ ነኝ ዛኔ ብለው ተናግረዋል። أنا أول من تنشق عنه القبر يوم القيامة፣ የትንሣኤ ቀን መጀመሪያ ቀብሩ ተከፍቶለት የምነሳው እኔ ነኝ አሉ። ፍጥረት ሁሉ አማኞች ልክ እርሳቸውን ቆመው ሲያዩ ከደስታ ያሰላም። አላህ በቁርአን ላይ يوم ندعو كل أناس بإمامهم አለ። ሁሉንም ሰው በመሪው በማስነሳው ጊዜ አለ። የዛኔ ነቢ صلى الله عليه وسلم ሲነሱ ትውልዶች ሁሉ እንዳለ እርሳቸውን ተከትለን እንሄዳለን። እርሳቸውን ይከተላል ትውልድ ሁሉ፣ የእርሳቸው ኡማ እርሳቸውን ይከተላል። ኢብራሂም ህዝቦቹን፣ ሙሳ ህዝቦቹን፣ ዒሳ ህዝቦቹን፣ ሁሉም ነቢይ ህዝቦቹን ይዞ እየመራ ይሄዳል። ከዛ ማንን ይከተላሉ? ሁላቸውም ኢስራፊል። ኢስራፊል ይሄዳል። የት ይወስደናል? የሰው ልጆች ለ50,000 ዓመት የሚቆሙበት ሌላ ዓለም አላህ ፈጥሮ በዚያች ላይ ነው የሚያስነሳል። አዎ፣ ከነስጋችሁ የዛኔ ሌላ ዓለም ነው የሚፈጠረው። ይቺ ዓለም ጠፍታለች መጀመሪያ።
አላህ ሌላ ምድርን ይፈጥራል። አላህ ቃል በቃል በቁርአን ላይ ተናግሯል። ምንም አይነት እንደዚህ ተራራ የሌላት፣ አባጣ ጎርባጣ የሌላት ብለን ሰጥ ለጥ ያለች ነጭ መሬት ትፈጠራለች። يوم تبدل الأرض غير الأرض ይላል ሱረቱል ኢብራሂም መጨረሻው ላይ። ከዚች ምድር ሌላን ምድር በሚቀይር ጊዜ ይላል። والسماوات ሌላ ሰማይ ይቀየራል። وبرزوا لله الواحد القهار አንድና ሀያል አሸናፊ ለሆነው ለአንድ አምላክ ለአላህ ብቻ ይገለጣሉ ፍጥረታቶችም የዛን ያለ ሁሉም ይመጣሉ፣ ይቆማሉ። ልክ ይመጣሉ። ያ ቦታ መቆሚያው የት ቦታ ነው? የት እንደምንቆም ታውቃላችሁ? بالتحديد المكان ቦታው የት እንደሆነ አፈጣጠሩ ሌላ ምድር ነው የሚፈጠረው ብያለሁ። ገብታችኋል አይደለ? ነገር ግን የት ትሆናለች ያቺ ቦታ? የት ትሆናለች ያቺ ቦታ? እሻም ሶሪያ ነች፣ ፍልስጢን። በዚያ አካባቢ ነው ሰዎች የሚሰባሰቡት። በዚያ አካባቢ ነው። ገብታችኋል አይደል? ነገር ግን አሁን እንደምናየው አይደለም ይዘቱ ብያለሁ። ሌላ ዓለም ነው የሚፈጠረው። ይህን ይመስላል። ከዚያ በኋላ ምን ይሆናል? አላህ ስብሐነ ወተዓላ ፍርድን ይሰጣቸዋል። በሰው ልጆች መካከል ፍርድን ይሰጣቸዋል። ከዛ ከፊሉ ወደ ጀነት፣ ከፊሉ ወደ ጀሀነም እንደየእምነታቸውና እንደየስራቸው ይሆናል። ከዛ በኋላ ያለውን አላህ ይናገራል። ምን ያለ ከዚያ በኋላ ለ50,000 ዓመት ከቆሙ በኋላ ምናምን ፍርድ ይሰጣል። ወሲቀ አለዚነ ከፈሩ አለ በመቀጠል እነዚያ የካዱትም ይነዳሉ አለ። ማን የሚነዳቸው? መላእክቶች በሰንሰለት ተጠፍንገው ታስረው ይወሰዳሉ። አላህ በቁርአን ላይ ይህን ኹዙሁ ፈጉሉህ ይላል። ያዙት ከሃዲን ሁሉ እሰሩት በሰንሰለት፣ ثم الجحيم صلوه ከዛም ወደ ጀሃነም አስገቡት ይላል። ثم في سلسلة ذرعها 70 ذراعا 70 ክንድ በመላእክት ክንድ አስቡት። ያ ይታንትን ይባልና ይጠፈነጋል፣ ይታሰራል። ከዛ እየተጎተተ መላእክቶች ይወስዷቸዋል። وسيق الذين كفروا إلى جهنم زمرا እነዚያ የካዱትም ሰዎች መላእክቶች እየነዱ ይወስዷቸዋል። በጀማዓ በጀማዓ ሁነው በ group ሁነው ያጠመሟቸውና አብረዋቸው ተከትለዋቸው የጠመሙ ሰዎች ሁሉ አንዱ ሌላውን እየተከተለ ይሄዳሉ። መላእክቶቹ እየነዱ ይወስዷቸዋል። የጀሃነም ጠባቂ መላእክቶች አሉ። حتى إذا جاءوها ወደ ጀሃነምን በር በመጡ ጊዜ ከሃዲያኖች فتحت أبوابها በሩ ይከፈትላቸዋል አለ። وقال لهم خزنتها የገሃነም ጠባቂዎች መላእክቶች እንዲህ ሲሉ ይጠይቋቸዋል እነዚህን ከሃዲያኖች፣ ألم يأتكم رسل منكم ከእናንተ የሆነ መልእክተኛ ነቢይ አልተላከላችሁም ነበር፣ አልመጣላችሁም ነበር ይሏቸዋል። يتلون عليكم آيات ربكم የጌታችሁን ቃል ቁርአንን የሚያነብላችሁ ነቢይ አልመጣላችሁም ነበር ይሏቸዋል። وينذرونكم لقاء يومكم هذا ይህንን ቀን እንደምትገናኙ የሚያስጠነቅቋቸው ነቢያት አልመጡላችሁም ነበር? ታዲያም ብለው ይመልሳሉ ከሃዲያኖች፣ قالوا بلى በእርግጥም መጥቶልን ነበር አሉ። ነቢይ መጥቶልን ነበር፣ ሳንቀበል ቀረን፣ አስተባበልን። فكذبنا وقلنا ما نزل الله من شيء ያን ነቢይንም አስተባበልን፣ በእርሱ ላይ ያወረደውንም ቃል ቁርአንን በፍጹም ይሄ ከአምላክ ዘንድ አልመጣም ብለን ስንክድ ቆየን በምድር ላይ ይላሉ። ولكن حقت كلمة العذاب على الكافرين ነገር ግን በከሃዲያኖች ላይ ቃሉ የአምላክ ቃል ተረጋገጠች። ያ ማለት እኔን የካደ ሰው ጀሃነም ይገባል የሚለው ቃሉ አለ። ያ ቃሉ ተረጋገጠብን አሉ። قيل ادخلوا أبواب جهنم ይባላሉ። قيل ይባላሉ ማለት وادخلوا أبواب جهنم በሉ የጀሃነምን በር ግቡ ይባላሉ። خالدين فيها ይሏቸዋል መላእክቶቹ፣ በእርሷ ውስጥ ለዘላለም ዘውታሪዎች ስትሆኑ ይሏቸዋል። ምክንያቱም አምላክን ከካዳችሁ፣ በነቢይ በኩል የላከላችሁን ቁርአን ክዳችሁ፣ ነቢይን ልካችሁ ክዳችሁ በጀሃነም ውስጥ ለዘላለም ዘውታሪዎች ስትሆኑ ግቡ ይሏቸዋል። فبئس مثوى المتكبرين ይሏቸዋል። የኩራተኞች መመለሻቸው ምንኛ የከፋ ሆነ። የኮሩት በማን ላይ ነው? በአምላክ ላይና በነቢያት ቃል ላይ ነው። በአምላክ ቃል ላይ ነው የኮሩት እነዚህ ሰዎች ኩራተኞች ብሎ ገለጻቸው። እርሱን ከመከተል ማንኛውም እውነትን አልከተልም ብሎ እምቢ ያለ ሁሉ ኩራተኛ ተብሎ የሚገለጸው ይሄ ነው። አዲስ የለበሰ ምናምን አይደለም ኩራተኛ። አይሱ አይደለም። فبئس مثوى المتكبرين። ከዚያ ቀጥሎ አላህ ስለ ጀነት ሰዎች ሊናገር ነው። وسيق الذين اتقوا ربهم إلى الجنة زمرا። እነዛ ጌታቸውን አላህን የፈሩ ደግሞ አማኞች ሙስሊሞች ወደ ጀነት ይወሰዳሉ፣ መላእክቶች ይወስዷቸዋል። حتى إذا جاءوها ወደ እርሷን በሯ ጋር በመጡ ጊዜ فتحت أبوابها በሩ ይከፈትላቸዋል። وقال لهم خزنتها የጀነት ጠባቂ መላእክቶች ምን ይሏቸዋል? سلام عليكم በእናንተ ላይ የአላህ ሰላም ይስፈን ይሏቸዋል። طبتم فادخلوها خالدين እንኳን ለዚህ አበቃችሁ ብለው አቀባበል ያደርጉላቸዋል። فادخلوها ወደ እርሷም ግቡ خالدين ለዘላለም ዘውታሪዎች ስትሆኑ ይሏቸዋል። ነገር ግን መጀመሪያ ምን ይሆናል? ነቢያችን صلى الله عليه وسلم ናቸው የጀነትን በር የሚያስከፍቱት። ሐዲስ ላይ ምን አሉ? قال النبي صلى الله عليه وسلم ነቢያችን صلى الله عليه وسلم እንዲህ አሉ፣ آتي إلى باب الجنة يوم القيامة فأستفتح አሉ። የትንሣኤ ቀን ወደ ገነት በር ሄድና እኔ ገነትን አስከፍታታለሁኝ አሉ። እኔ ገነትን በር አስከፍታታለሁ አሉ ቃል በቃል። فيقول الخازن የዛኔ ጠባቂው መልአኩ እንዲህ ይላል፣ من أنت አንተ ማነህ ይላል ከመክፈቱ በፊት። فأقول أنا محمد እኔ ሙሐመድ ነኝ ይላለሁኝ አሉ። فيقول الخازن ጠባቂው መልአኩ ምን ይላል? أمرت ألا أفتح الجنة إلا بك يا محمد፣ ሙሐመድ ሆይ ገነትን በአንተ እንጂ በሌላ በማንም እንዳልከፍት አንተ እስክታዘኝ እየጠበቅኩ ነበር ይላቸዋል። አላህ سبحانه وتعالى ጀነትን ከፈጠረበት ጊዜ አንስቶ ይህን መልአክ ምን ብሎ ትእዛዝ ሰጥቶታል? ሙሐመድ መጥቶ እስኪያስከፍትህ ድረስ ለማንም እንዳትከፍት ተብሏል። የመጀመሪያው ጀነትን የሚገቡት እርሳቸው ናቸው። ጀነትን የሚያስከፍቱት እርሳቸው ናቸው። أنا أول من يدخل الجنة يوم القيامة አሉ። የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ አሉ። ከዚያ አስቀጥሎ ማን ነው? ከዚያ ቀጥሎ የእርሳቸው ትውልድ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? نحن الآخرون السابقون አሉ። እኛ ኋለኞቹና ፊተኞቹ ነን አሉ። ነገር ግን ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ ብሏል አይደል ኢየሱስ። ነቢ صلى الله عليه وسلم ቃል በቃል ይሄን መጽሐፍ ቅዱስ አላነበቡም። ነገር ግን ምን አሉ? እኔና ትውልዶቼ ኋለኞችና ፊተኞቹ እኛ ነን ብለው ቃል በቃል ተናገሩ። ምን ማለት ነው? ኋለኞቹ ማለት ከትውልድ ኋላ ስለመጡ ነው። ፊተኞቹ ማለት የትንሣኤ ቀን የመጀመሪያ ከፊት ጀነት የሚገቡ ስለሆኑ ነው። እኛ ኋለኞቹና ፊተኞቹ ነን። نحن الآخرون السابقون አሉ። ከዚያ በኋላ ነቢ صلى الله عليه وسلم እና ትውልዳቸው መጀመሪያ ይገባል። መጀመሪያ የምትገቡት እናንተ ናችሁ ብለዋል። ከዚያ ሁሉም ነቢይ ከትውልዱ ያመነለትን እየያዘ ወደ ጀነት ይገባል። ወቃሉ አልሐምዱሊላህ ከገቡ በኋላ ምን ይላሉ? የጀነት ሰዎች ምስጋና ለጌታችን ለአምላካችን ለአላህ ምስጋና ይገባው ይላሉ። በጀነት ውስጥ የጀነትን ጸጋ ማግኘት ብቻ ሳይሆን የጀነት ሰዎች አላህን እያመሰገኑ ለዘላለም ይኖራሉ። ወቃሉ አልሐምዱሊላህ ምስጋና ለአምላካችን ለአላህ ይገባ ይላሉ። በምድር ላይ አላህን ሊያመልኩ ሊሰግዱ ሲሉ የመጀመሪያ ቃላቸው አልሐምዱሊላህ ነው። ምስጋና ለአንተ ለዓለማቱ ጌታ ለአላህ ይገባ ነው። ጀነት ሲገቡም የመጀመሪያው ቃላቸው አልሐምዱሊላህ ነው። ወቃሉ አልሐምዱሊላህ ለአምላካችን ለአላህ ምስጋና ይገባው። ከዚያ ቀጥለው ምን ይላሉ? አለዚ ያ ሰደቀና ወዕደሁ ቃሉን እውን ያደረገልን ያረጋገጠልን አሉ። ምን ቃል ገብቶላቸው ነበር? በእኔ ካመናችሁ ጀነትን አስገባችኋለሁ ብሏቸው ነበር። ያ ቃሉን እንደጠበቀልን በቃሉ የተገኘልን አምላካችን አላህ ምስጋና ይገባው ይላሉ። ወአውረተና አልአርድ ይችን ጀነትን እንድንወርስ ያደረገን ነተበወኡ ሚነል ጀነቲ ሐይሱ ነሻ በፈለግንበት ወደ ጀነት በጀነት ሀገር ላይ የምንንቀሳቀስ የምንኖር ስንሆን ይላሉ። ፈኒዕመ አጅሩ ልዓሚሊን ይላል አምላካችን አላህ የሰሪዎች ምንዳ ምንኛ ያማረ ሆነ አለ። ወተራ ልመላኢከተ ሓፊነ ሚን ሐውል ልዓርሽ የዛኔ ሙሐመድ ሆይ መላእክቶች ከዓርሽ አጠገብ ከዓርሽ አካባቢ የከበቡ ሆነው ታገኛቸዋል። يسبحون بحمد رب ተስቢሕ እያደረጉ ጌታቸውን በማመስገን ጋር። وقضي بينهم بالحق በፍጥረታቶች መካከል በእውነት በትክክለኛው ፍርድ ተፈረደ ይላል። وقيل ተባለም الحمد لله رب العالمين ምስጋና ለዓለማቱ ጌታ ለአላህ ይገባ ተባለም። የመጨረሻው መዝጊያ ቃል ይሄ ነው። በቃ ያ ሰላም። የዚህ ዓለም የመጀመሪያው የስኬት ቃል ምንድን ነው? የሶላት አልሐምዱሊላህ የሚለው ቃል ነው። የዚያኛው የቀጣዩ ዓለም የመጨረሻው ቃል ምንድን ነው? አልሐምዱሊላህ ነው። ምስጋና ለዓለማቱ ጌታ ለአላህ ይገባ። ወቂል አልሐምዱሊላህ ረቢል ዓለሚን። ይህን ይመስላል።